ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁላችንም ሰላም ብያለሁኝ። በሌላ ቪዲዮ ተገናኝተናል። እንግዲህ አሁንም እንደተለመደው ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like፣ share ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ comment ላይ ደግሞ ሀሳባችሁን ማስቀምጡልኝ ይቀበላለሁኝ። ዛሬ እንግዲህ የመጣሁበትኝ ቪዲዮ እንግዲህ አብዛኞቻችን ያው ብዙ ቪዲዮችን ከሰራን በኋላ YouTube ላይ ቢሆን ራሱ ማለት ነው የመጨረሻው ግብ monetize መሆን ነው። Monetize ከሆናችሁ በኋላ ሰዓቱንም subscribe ኡንም አሟልታችኋል ካላችሁ በኋላ ወደ ፎርሙ መቸኮል የለባችሁ። AdSense ፎርሙን ከመሙላታችሁ በፊት መጀመሪያ ተመልሳችሁ YouTube ኣችሁን መገምገም አለባችሁ። ምክንያቱም አንዴ ያንን ነገር ከሞላችሁት በኋላ ምንም መለወጥ ስለማትችሉ ማለት ነው። ስለዚህ እዛ ጋር YouTube እኔ የሰራኋቸውን ቪዲዮዎች ገምግምልኝ ብላችሁ ከማመልከታችሁ በፊት ወደኋላ ሄዳችሁ YouTube ኣችሁ ላይ ችግር እንዳለ መጀመሪያ check ታደርጋላችሁ። ይሄ አንድም monetization እዛ ጋር ሰዓቱን ለሞላችሁ ሰዎች እንዲሁም ደግሞ ቀደም ብላችሁ ደግሞ ራሳችሁንም ደግሞ በዚህ አይነት መልኩ እያዘጋጃችሁ እንድትሄዱ ይጠቅማችኋል ብዬ አስባለሁኝ። ይሄንን YouTube ከሚገመግማቸው ውስጥ አንዱ ምንድን ነው? Thumbnail ነው። Thumbnail የቪዲዮዋችሁን ሽፋን እንዴት እዛ ጋር በምን አይነት ወይም decor ኡን ወይም ደግሞ ውበቱን እዛ ጋር በምን አይነት መልኩ ተጠቅማችሁታል የሚለውን አንዱ መስፈርት ነው። ስለዚህ ዛሬ ሁለት app ኦችን ላስተዋውቃችሁ ነው የመጣሁት። በተለይ ደግሞ የ YouTube ቻናላችሁን thumbnail ስትሰሩ የሚያገለግሏችሁ ምርጥ ምርጥ የሆኑ ሁለት app ኦችን አስተዋውቃችኋለሁ። አብራችሁኝ ቆዩ፣ ሁሉንም እንከታተለዋለን።
የምትመለከቱት የኢንዱስትሪ ቻናል ነው። አብራችሁን ስላላችሁ
Okay፣ እንግዲህ የተወሰነች ደቂቃ ላይ አብራችሁን ቆዩና እየተከታተልን እዚህ ጋር record ያደረኩትኝን እንትን አድርጉ። አንደኛው ላሳያችሁ የመጣሁትኝ አፕ ሪሙቭ ቢጂ የሚል ነው። ሪሙቭ ቢጂ ወይም ደግሞ ሪሙቭ ባክግራውንድ ነው የሚለው። ሁለተኛው ደግሞ ይኸው እዚህ ጋር እንደማከብላችሁ PixelLab የሚል ነው። እነዚህ ሁለት app ኦች በተለይ thumbnail ስትሰሩ ለምን ይጠቅማችኋል? ስፔሻሊ ሪሙቭ ቢጂ ደግሞ የተለያዩ ነገሮችን thumbnail ን ብቻም ሳይሆን የተለያዩ ነገሮችንም ለመስራትም በጣም ቁልፍ የሆነ ነገር ነው። ምንድነው አገልግሎቱ? መጀመሪያ ከዚህ እንጀምር። ሪሙቭ ቢጂ app ኡን እንደዚህ ትከፍቱታላችሁ። ከዛ በኋላ ይኸው እዚህ ጋር ማከብበትን upload image የሚላለው ያንን upload image የሚለውን ስትጫኑት ሁለት አማራጭ ይሰጣችኋል። አንድም በካሜራ የምታነሱት፣ ሁለተኛው ደግሞ ከጋላሪያችሁ ላይ የምትመርጡት ፎቶ ማለት ነው። Okay፣ እንግዲህ እኔ አሁን እዚህ ጋር ቅድም የለቀኩት ቪዲዮ ላይ ያው አንዳንዴ ቃል አጋኖ ለመጠቀም ምናምን ራሳችሁን ፎቶ እንትን ታደርጋላችሁ። የራሴን ፎቶ ነው እዚህ ጋር መረጥኩለት። ፎቶውን ስመርጥለት ምን ያደርግልኛል? Automatically ራሱ crop አድርጎ እኔም ብቻ አስቀርቶ ያስወጣኛል ማለት ነው። Background ያሉ ነገሮች ምናምን በሙሉ ይወገዳሉ። ይሄ thumbnail ኣችሁ ላይ ስትሰሩ በጣም ጠቃሚ ነገራችሁ ነው። Download ታደርጉታላችሁ፣ ወደ ጋላሪያችሁ save ይሆናል ማለት ነው። የምትፈልጉትን ያህል በእንደዚህ አይነት መልኩ እየመረጣችሁ እየገባችሁ upload እያደረጋችሁ ትከታላችሁ። ይኸው ለምሳሌ አሁን አንድ ሌላ ተጨማሪ ፎቶ ይሄኛውን አሁንም ባስገባለት ተመልከቱ። ከጀርባችሁ ያለውን ነገር አውቶማቲካሊ ሪሙቭ ያደረገውና ያችን ፎቶአችሁን ብቻ ቀርጾ ያስቀርላችኋል። ከዛ በኋላ ወዴት ትሄዳላችሁ? አሁን upload ን ሁለተኛውን ገና ልጭን ነው ጋላሪ ላይ and then አንዱን የመጀመሪያውን አድርጌዋለሁ። ይሄ ደግሞ ሁለተኛው ነው። አያችሁት? ከኋላ ያለውን ያጠፋውና automatically እናንተ መቅረጽ አይጠበቅባችሁም፣ ራሱ ነው ይቀርጽላችሁና ፎቶዋን ለብቻ ያወጣላችኋል። ከዛ ምንድነው የምታደርጉት? Download ታደርጉታላችሁ፣ ወደ ጋላሪያችሁ ላይ save ታደርጉታላችሁ ማለት ነው። Okay፣ ይሄ እችኛዋ ሪሙቭ ቢጂ እንግዲህ የምታገለግላችሁ ልክ እንደዚህ ፎቶአችሁን ለመቅረጽ ነው ማለት ነው። ትቀርጹና ፎቶአችሁን በሙሉ እንደዚህ እያጠራቀማችሁ save አድርጋችሁ ትቆያላችሁ። ሁለተኛው PixelLab። PixelLab እንግዲህ የእናንተን thumbnail ለመስራት በጣም በምትፈልጉት ዲዛይን እንደምትፈልጉት አድርጋችሁ እንደፈለጋችሁ እየቀያየራችሁ የምትሰሩበት app ነው።
በጣም ደስ የሚል app ነው። ይኸው ከላይ እሱን ከከፈታችሁት በኋላ ከላይ ያለችው ሶስቷን ነጠብጣብ ትጫናታላችሁ እዚህ ላይ እንደምትመለከቷት። ከዛ በኋላ ምን አለ? Image size አለ። እናንተ ልትሰሩ የምትፈልጉት አሁን ለ YouTube ኣችሁ ስለሆነ የ YouTube size ን ትመርጣላችሁ። ይኸው እዚህ ጋር አሁን custom ከሚለው አጠገብ ያለችዋን ቀስቷን ትጫናታላችሁ። እሷን ስትጫኗት ከታች YouTube thumbnail የሚል አለ። ራሱ ልክ YouTube thumbnail ን ስትመርጡት የ YouTube thumbnail አብዛኞቻችሁ የምትጠቀሙት ከሆነ ታውቁታላችሁ። 1280 በ720 አድርጎ እዚህ ጋር ዲዛይኑን ራሱ ቀርጾ ያዘጋጅላችኋል። ከዛ በኋላ ይኸው ከታች ባሉት ነው እንግዲህ አሁን እዚህ ጋር የምትጠቀሙት። ይኸው እዚህ ጋር ማከብባትን አንድ ምንድነው የ thumbnail ኡን background ለመቀየሪያ ነው። መጀመሪያ thumbnail ይሄኛውን ምልክቱን ያደረግኩላችሁ ትገቡና ከዚህ ውስጥ አንድ ከጋላሪያችሁ እናንተ የምትፈልጉትን ፎቶ መለጠፍ ትችላላችሁ። አለበለዚያ ደግሞ ከራሱ ደግሞ የተለያዩ ዲዛይኖች አሉት፣ የሚያማምሩ ዲዛይኖች አሉት። Okay፣ ይኸው እዚህ ጋር አሁን እነዚህን እየቀያየራችሁ ለእናንተ ውበት የሚሆነውን የሚያምረውን መምረጥ ትችላላችሁ። ደስ ያላችሁን ማለት ነው። Background ኡ ያምራል ወይም ከጀርባው ይሄ ቢሆን ያምራል የምትሉትን አንደኛውን ትመርጣላችሁ። እነዚህ እሱ ላይ ካለው ደግሞ አማራጩ የማትፈልጉት ከሆነ ደግሞ ጋላሪ የሚለው ውስጥ ትገቡና እናንተ ያዘጋጃችሁት ፎቶ ካለ የእናንተን ፎቶ መጠቀም ትችላላችሁ ማለት ነው። አሁን background ኡን ጨረሳችሁ። ከዛስ በኋላ አሁን ቅድም crop ያደረጋችሁትን ፎቶ መጨመሪያ ነው። ይኸው ይችኛዋ ላይ ደግሞ ትሄዳላችሁ። የትኛዋ ቅድም ከጎን ያለችው ነበረች። አሁን ደግሞ A ከምትለዋ አጠገብ ያለችውን ማለት ነው። እሷን ትጫኑና ትገባላችሁ። ከዛ በኋላ ወዴት ነው የምትሄዱት? ወደ ጋላሪ። እንግዲህ በጥንቃቄ ይችን simple በሆነ መልኩ እንደዚህ ተረድታችሁት በቀላሉ መስራት ትችላላችሁ። እንግዲህ እዚህ ጋር ቅድም crop አድርጌ ያዘጋጀኋቸው በሪሙቭ ቢጂ አፕ ያዘጋጀኋቸውኝ ፎቶዎች አሉ። እነሱን ትመርጣላችሁ የምትፈልጉትን። ከዛ በኋላ በምትፈልጉት size እዚህ ጋር ትቀንሱታላችሁ፣ ስትፈልጉት ታደርጋላችሁ። ከዛ select ስትሉት ይኸው እዚህ ጋር ቆርጦ የእናንተን ምስል ብቻ ይዞላችሁ ይመጣል። እዚህ ጋር ከመጣ በኋላ movable ነው። እንደፈለጋችሁት የፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ። እንደፈለጋችሁ ማሽከርከር ትችላላችሁ። እንደፈለጋችሁ size ኡንም መጨመርም መቀነስም ትችላላችሁ። ይኸው አሁንም ሁለተኛውን ፎቶ እንደገና እያመጣሁት ነው። ሁለተኛውም ይኸው ልክ እንደዚህ ገባ ማለት ነው። Okay፣ አሁን እዚህ ጋር እንግዲህ እናንተ background የምትፈልጉትን ማድረግ ትችላላችሁ። የፈለጋችሁትን ፎቶ መቀየር ትችላላችሁ። Background ኡ ላይም ባትቀይሩም ከዚህ ላይም ራሱ መቀየር ትችላላችሁ ከፈለጋችሁ ማለት ነው። Okay፣ አሁን እንግዲህ ይሄንን አስገባሁኝ። ፎቶዎች እናንተ ያው በምትፈልጉት size በምትፈልጉትን ፎቶ ትጨምራላችሁ። ከዛስ በኋላ እላዩ ላይ እንግዲህ ምን ትጽፋላችሁ? እናንተ የምትፈልጉትን መግለጫዎች፣ ጽሁፎች ታስገባላችሁ። ጽሁፍ እንዴት ነው የምናስገባው? ይኸው እዚህ ጋር ልክ እንደምትመለከቷት A የምትለዋን ምልክት እሷን ትጫናታላችሁ። ከዛስ በኋላ ይኸው የ plus ምልክቷን ትጫናላችሁ። አሁን ከዚህ ከፎቶዬ በላይ ላይ new text የሚል መጥቷል። ይኸው የተጫንኩት ይቺ plus ምልክቷን ነው። ከዛ በኋላ የት ይመጣል? አናቴ ላይ እዚህ ጋር new text ይላል። New text የምትለዋን ሁለቴ በጣታችሁ double tap ታረጓታላችሁ፣ edit ለማድረግ ማለት ነው፣ እናንተ በምትፈልጉት ጽሁፍ ለመጻፍ። ስለዚህ ልክ እሷ ላይ double tap ስታደርጉት የራሱን window እዚህ ጋር ያመጣላችኋል ማለት ነው። አያችሁት? አሁን እዚህ ጋር እኔ እንግዲህ ቅድም የለቀኩትን ቪዲዮ ያው ከእንቅልፌ ስነቃ surprise ታደረግኩኝ ምናምን ምናምን ነገር የሚለውን እናንተም የምትፈልጉትን title እዚህ ጋር ታስገቡለታላችሁ ማለት ነው። ይሄንን እንግዲህ thumbnail ኡን ለዛኛው ቪዲዮ እያዘጋጀውኝ እየቀረስኩ ነው፣ ለሱ እያዘጋጀው ነው የቀረስኩላችሁ ማለት ነው። ስለዚህ እናንተም አርዕሳችሁን በእንደዚህ አይነት መልኩ ታዘጋጁና ከዛ በኋላ ያው okay ትሉታላችሁ ከላይ ያለችው። አሁን ይኸው ጽሁፉ ከላይ ገባ። አሁን ጽሁፉ ከገባ በኋላ ደግሞ በጣም ብዙ አማራጮች አሉ።
ያንን ጽሁፉን የምታስተካክሉበት ማለት ነው። ይሄ ከታች ያሉት እንዳለ edit ማድረጊያ ናቸው። ይኸውላችሁ ይሄ የምትመለከቱት ጽሁፉን size ኡን ምናምን በሙሉ የምትቀያይሩበት ነው፣ እናንተ በምትፈልጉት ሁኔታ ማለት ነው። Bold ታደርጉታላችሁ። ይኸው ለምሳሌ bold ውስጥ ስትገቡ ጽሁፉ ጎላ ጎላ እንዲል፣ italicize፣ underline እንዲሆን፣ መስመር እንዲኖረው ካልፈለጋችሁ እነዛንም ሁሉ ትቀይሯቸዋላችሁ። ብቻ ግን እናንተ በምትፈልጉት bold ም ከሆነ bold ታደርጉታላችሁ። ይኸው ለምሳሌ background ኡን ደግሞ color እንዲኖረው ከፈለጋችሁ background ትመርጡና ይኸው ይችኛዋን ታበሩታላችሁ። ሁሉንም እያከበብኩበት ያለውን በቀላሉ እሷን step በመከተል ትጠቀሙበታላችሁ ማለት ነው። ከዛ በኋላ ይኸው ከታች በጣም ብዙ አይነት background የምታደርጓቸው color ኦች አሉ። ከላይም ከታችም የምትፈልጉትን ያንን ትመርጣላችሁ። ይህንን color ኡን ከመረጣችሁት በኋላ ከታች ደግሞ ባሮች አሉ፣ እንደዚህ መስመሮች። Background color ኡን ስትፈልጉ ወደ ጎን ታረዝሙታላችሁ፣ ስትፈልጉ ወደ ላይ፣ ስትፈልጉ ወደ ታች፣ እንደፈለጋችሁ edit የምታደርጉት። ይኸው እኔ እንግዲህ አሁን እያንዳንዱን እየገባሁኝ እንትን አደርገዋለሁኝ። ይሄ 3D ነው። ጽሁፋችሁ 3D እንዲመስልላችሁ ከፈለጋችሁ ይህንን 3D ውን ታበሩታላችሁ። ቆዩኝ፣ zoom ላድርግና ላሳያችሁ። ይሄኛውን 3D ውን ጽሁፍ ስታደርጉት ምን አይነት ለውጥ እንዳለው እዚህ ጋር ላሳያችሁ። ይኸውላችሁ ታያችሁት? ይሄ ነው አሁን እዚህ ጋር። ከዛ በኋላ ያንን ወደ ጎን ወደ ጎን ስታደርጉት የ 3D ውን reflect የሚያደርገውን እንደፈለጋችሁ adjust ታደርጉታላችሁ ማለት ነው፣ እናንተ በምትፈልጉት size። Okay፣ ይኸው እዚህ ጋር ይኸውላችሁ እዚህ ጋር ያሉትን scroll ኦቹን እነዚህ እንትኖቹን በሙሉ እነሱን ወደ ጎን በማንሸራተት፣ በመመለስ፣ በመጨመርና በመቀነስ ማለት ነው የምትፈልጉትን አይነት ዲዛይን እስከሚመጣላችሁ ድረስ ሁሉንም መቀየር። ይኸውልህ ቁጥራ እንትኑን ጽሁፉን እንደፈልጋችሁ ስታንቀሳቀሱት ተመልከቱ። እንደዚህ diagonal ማድረግ ትችላላችሁ። ከፈለጋችሁ እንደዚህ ሰያፍ ታደርጉታላችሁ። ጽሁፉን በሙሉ ያለው ምኑ ላይ ነው? እዚሁ 3D የሚለው ላይ ማለት ነው። እንደፈለጋችሁት ጽሁፉን ልክ በዚህ አይነት መልኩ move ታደርጋላችሁ። Okay፣ ከዛ በኋላ ይኸውላችሁ ይሄ shadow አለ፣ reflection አለ ምናምን። እሱን እንትን ስታደርጓቸው የምትጽፏቸው ጽሁፎች ፊት ለፊታቸው ነጸብራቁ ልክ እንደ ጥላ ሆኖ በደቃቁ ከታቹ እንዲጻፍ የሚያደርጉ ናቸው። እነዚህን እንደናንተ እንደ ፍላጎታችሁ እየገባችሁ edit ማድረግ ትችላላችሁ ማለት ነው። ሁሉንም እያገባችሁ check እያደረጋችሁት ጽሁፉን color ይሄ ያምረኛል ወይም ደግሞ ይሄ ያስጠላል፣ ዲዛይን እናንተ ናችሁ የምትመርጡት ማለት ነው። ከዛ በኋላ ይኸውላችሁ እዚህ ጋርም አሁን curve አለ። ለምሳሌ ላሳያችሁ፣ ጽሁፋችሁን እንደዚህ curve ማድረግ ትችላላችሁ። ይኸው ይሄንን ስታበሩት ከዛ ባሩን ያመጣላችኋል። እሱን ስትጨምሩለት ጽሁፉን እንዲህ እያከበበው ይሄዳል። ስትመልሱት ደግሞ ወደ ታች ደግሞ እንደዚህ ይሆናል። ገብቷችኋል? እንደፈለጋችሁ ምስሎችንም ጽሁፎችንም እንደምትፈልጉት እያደረጋችሁ position እየቀያየራችሁ በምትፈልጉት እናንተን በሚያስደስታችሁ መልኩ edit የምታደርጉበት ምርጥ application ነው። PixelLab ነው የሚለው። Okay፣ እንግዲህ እዚህ ጋር ያሉት ይሄ ይኸውላችሁ color ኡ ነው። የጽሁፉን color መቀየር ከፈለጋችሁ ይኸው የቀለም ምልክት ያለበትን በጆግ ይችኛዋን እሷን መርጣችሁ ትቀይራላችሁ። የጽሁፉን size ም ማሳደግም ከፈለጋችሁ ደግሞ ይኸው እነዚህንም ትነካላችሁ። Size ኡን ይኸው በምትፈልጉት size ታስተልቁታላችሁ፣ ታሳንሱታላችሁ። የ size ምልክቷን ነክታችሁ drag ስታደርጉት ማለት ነው። እንግዲህ ይሄ ሁሉ ምንድነው? የ YouTube thumbnail ኣችሁን ውበት ለመስጠት ማለት ነው። መጀመሪያ ገና YouTube ኣችሁ ላይ ስትገቡ ሰው በ thumbnail ኣችሁ ነው የሚሳበው መጀመሪያ። ስለዚህ እይታ እንደዛ እንዲገባ እንግዲህ እኔም እንግዲህ ያው አሁን ጠንክሬ እየሰራሁበት ነው። በችላ ብየው ነበረ የኔንም ቻናሌን። Okay፣ ከዛ በኋላ እንግዲህ እነዚህን ሁለቱን እንግዲህ እዚህ ጋር አሳይቻችኋለሁኝ። ፎቶዎችን በእነዚህ መልኩ እያደረጋችሁ መጨመር ትችላላችሁ። ትመርጣላችሁ። ለምሳሌ እነዚህን ፎቶዎች ይኸውላችሁ ከኋላና ከፊት ማድረግ ትችላላችሁ።
ጽሁፉን አያችሁት? አሁን ከፎቶ ኋላ ታደርጉታላችሁ። ስትፈልጉ ከፎቶ ኋላ፣ ስትፈልጉ ደግሞ ከፎቶ በፊት ታደርጉታላችሁ። ብቻ ግን አንዱ ከኋላ እንዲሆን ይኸውላችሁ፣ አያችሁት? አሁን ከፎቶ ፊት ሲሆን backward እና frontward የሚል አለው እና ልክ ያንን ብቻ ስትቀይሩት መጀመሪያ የምትቀይሩትን ጽሁፉን ከሆነ ጽሁፉን መንካት አለባችሁ። ፎቶውን ከሆነ የምትቀይሩት ፎቶውን ትነኩታላችሁ። ከዛ በኋላ ወደኋላም ወደፊትም edit ታደርጉታላችሁ። እናንተም በሚመቻችሁ መልኩ ልክ እንደዚህ ታቀናብሩታላችሁ ማለት ነው። ይኸው እንግዲህ እስከ መጨረሻው ድረስ እኔ የመጨረሻ ቪዲዮዬን አሁን የሰራሁትን thumbnail የሰራሁትኝን በእንደዚህ አይነት መልኩ ነው። መጨረሻው ድረስ ተከታተሉት። እንግዲህ እነዚህ ከታች ያሉትን በሙሉ እየነካካችሁ እናንተ ውስጣችሁን በሚያስደስት መልኩ መቀየር ትችላላችሁ። እዚህ ጋር ተጨማሪ ጽሁፍ ካስፈለጋችሁም እንደገና የ A ምልክቷን ተጭናችሁ ጽሁፍ መጨመር ትችላላችሁ። አዲስ ጽሁፍ እዛ ጋር ከፈለጋችሁ ማለት ነው። ፎቶም መጨመር ከፈለጋችሁ ልክ እንደዛው። አሁን እዚህ ጋር ይኸውላችሁ እኔ አሁን አንድ ፎቶ ከኋላ ልጨምርለት ነው የቅድሙ የሰራሁትኝን። ይሄንን በነገራችን ላይ ከመጀመሪያም ጀምሮ background ማድረግ ትችላላችሁ። Background ኡን ከዛው ከ app ኡ ላይ ነው እኔ የመረጥኩት እናንተን ለማሳየት። ነገር ግን background ኡን ደግሞ ሙሉን ማድረግ ትችላላችሁ። አሁን ይኸውላችሁ ይሄኛውን አመጣሁትኝ፣ እኔ ሙሉ thumbnail ኡን እንዲሸፍንልኝ እፈልጋለሁኝ። ስለዚህ ምን ማድረግ እችላለሁኝ? አንድ የቅድሙ ላይ background ኡ ላይ ሄጄ background ኡን ይሄን ፎቶ ማድረግ እችላለሁኝ። አንደኛው አማራጭ። ሁለተኛ ደግሞ በዚሁ ላይ ፎቶ ማስገቢያው ላይ ከጋላሪ ላይ አምጥቼ እዚሁ ላይ አደርገውና screen ኡን fit እንዲያደርግ እንዲሞላ እንትን ማድረግ እችላለሁኝ፣ መሳብ እችላለሁኝ። እስበውና አሁን እሱን adjust ሳደርግ screen ኡን ሙሉ ሳደርገው ሌሎች የጻፍኳቸውን ስማቸውን፣ ጽሁፉን፣ ፎቶን ይሸፍንብኛል። ስለዚህ ምን አደርገዋለሁ? ይሄው ልክ እዚህ ጋር backward የሚለውን ወደ ኋላ እንዲሄድ ይሄን እመርጥለታለሁ ማለት ነው። ከዛ በኋላ አይሸፍንም፣ እሱ ከኋላ ይሆናል። Okay፣ እዚህ ጋር አሁን ለምሳሌ ይሄን አደረኩለት፣ አልሞላውም፣ screen ኡን አልሞላሁትኝም። ስለዚህ እንደገና adjust ማድረግ እፈልጋለሁኝ። እመልሰዋለሁኝ። መልሼ ይህንኑ ፎቶውን ነካውና ወደ ፊት ለፊት አመጣዋለሁኝ። ከዛ በኋላ screen ኡን ሙሉ ታደርጉታላችሁ። ታደርጉትና የት ታደርጉታላችሁ? አሁን ወደ ጀርባ እንዲሄድ ይኸው ይችን ትመርጡላታላችሁ። ከዛ የት ሄደ? ይኸው screen ኡን ሞላ፣ እሱ ከጀርባ የሆነ ማለት ነው። የኔ ፎቶ እዛ ጋር ነው። ጽሁፉን በምትፈልጉት መልኩ እንዲታይ አድርጋችሁ እንዳይሸፈን የእናንተንም ፎቶም ወይም ሌላ የምትጨምሩትን ፎቶ ካለ፣ በነገራችን ላይ እዚህ ላይ እንግዲህ ሌሎች ሌሎችን መደራረብ ትችላላችሁ። በምትፈልጉት እንዲያንሳፈፍ እንትን እያላችሁ ሰያፍ እያደረጋችሁ ምን እያደረጋችሁ እንደፈለጋችሁት እዛ ጋር መጨመርም እንትን ማድረግም edit ማድረግም ትችላላችሁ ማለት ነው። የተለያዩ ፎቶዎችን እያነባበሩ የሚሰሩት እንግዲህ በእንደዚህ አይነት መልኩ ነው። አንዱን ከአንዱ፣ ምክንያቱም አንዱን ከኋላ ማድረግ ትችላላችሁ። አንደኛውን ከፊት ለፊቱ ላይ ስትደርቡበት ግማሹ እንደዚህ ይከለላል፣ ግማሹ እንደዚህ ይወጣል ምናምን እና የተለየ ዲዛይን እናንተ የራሳችሁን ደግሞ እዛ ጋር እየጨመራችሁበት መቀጠል ትችላላችሁ። አሁን ይኸው እኔም ሁለተኛ ጽሁፍ እዚህ ጋር ከተትኩበት። ያየሁትን ማመን ያቃተኝ አልኩኝና ከታች ይሄንን ጨመርኩለት። እንግዲህ ከዚህ በኋላ ምንድነው የሚቀረኝ ማለት ነው? ይሄንን ጨርሻለሁኝ already። ስለዚህ ምን አደርገዋለሁኝ? ይሄንን save ማድረግ አለብኝ። በቃ አሁን ጨርሻለሁኝ። ይኸው ከላይ ያለችው የ save ምልክቷን እሷን እጫንና save as image የሚል አለ። Save as image የሚለውን እጫነዋለሁኝ። ከዛ በኋላ ቀጥታ ወደ የት እገባለሁኝ ማለት ነው? ወደ save to gallery። Save to gallery ስትሉት ወደ ስልካችሁ ላይ ቀጥታ save ይሆናል ያለምንም ነገር ማለት ነው። ቀላል step ነች። ይሄንን በመጠቀም እንግዲህ የ YouTube thumbnail ኣችሁን በቀላሉ ውበት መስጠት ትችላላችሁ። እነዚህን ሁለት app ኦች ማለት ነው። እንግዲህ ቀጣይ ላይ ደግሞ እነዚህ intro ዎችን እና ሌሎች ነገሮችን እንዴት እንደምትሰሩ ቪዲዮ ሰራላችኋለሁኝ። ከዛ ባሻገር ደግሞ አንድ ደግሞ ላሳውቃችሁ የምፈልገው አሁንም በቀጣይ ቪዲዮ ላይ እንድትጠብቁኝ፣ እነዚህን ቪዲዮዎች አሁን እኔ ይሄንን የምሰራውን ቪዲዮ ቀጥታ በ Google Chrome ነው የምጭነው። Google Chrome ላይ ስትጭኑ በጣም ብዙ አማራጮችና ለእናንተ የሚጠቅማችሁ point ኦች አሉ። በሱ መጫናችሁ ማለት ነው። በ Google Chrome ስትጭኑ ምንድን ነው advantage ኡ? እዛ ጋር የምትሞሉትስ ምን ምንድን ነው? ምን የተለየ ነገር አለው? በ YouTube ቀጥታ ብትጭኑና በ Google Chrome ብትጭኑ ምን የተለየ ነገር አለው? ይሄንን ደግሞ ልክ ይሄንን ቪዲዮ እየጫንኩኝ አሳያችሁና ከዚህ ቪዲዮ በኋላ እሱን ትጠብቁታላችሁ፣ እልክላችኋለሁ ማለት ነው። ለነበረን ቆይታ ከልብ አመሰግናለሁኝ። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች አሁንም subscribe፣ share፣ like ማድረጋችሁን እንዳትረሱ። አብራችሁኝ ስለነበራችሁ ቆይታ ከልብ አመሰግናለሁኝ። ሰላም ሁኑልኝ።